መስከረም ያው September ነው የሚለው። መስከረም September አይደለም፣ ሰብቴው ነው ሳቀራልተው ሰብትዬ እና ሰብቴው እንግዲህ እኔን ጥሎ ይላል። ዛሬ እንግዲህ ዝግጅታችን ይቀጥላል። እውነቴን ነው። አሁን ዝግጅቱ ተጀምሮ እስኪያልቅ ድረስ እናንተ መሳቅ ነው፣ መሳቅ ነው፣ መሳቅ ብቻ ነው። ምናልባት እዚህ መካከል በጥርሱ የማይተማመን ካለ አፉን በማረብ ሸፍኖ የመሳቅ መብቱ የተጠበቀ ነው። ከአሁን ሰዓት ጀምሮ ማረብ የሌለው በሆዱ ይሳቅ፣ ሆድ የሌለው ደግሞ እዚህ ምን ይሰራል? ካለም ሆድ ይፍጀው ብለናል። እሺ፣ ከሁሉ አስቀድመን እንግዲህ ሰላምታ ነው የሚቀድመው፣ ረስተነዋል። ለሁላችሁም በአጠቃላይ በዓለም ዙሪያ ላሉ ለኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን እያልኩኝ ልባዊ ምኞቴን እገልጻለሁ። አመሰግናለሁ። እንዴት ከረማችሁ ይላል የአገሬ ሰው፣ ያለ ጤፍ እንጀራ በአፉ አይቀምሰው። Buono come stai ይላል የጣሊያን ሰው፣ ያለ ፓስታ በቀር በአፉ አይቀምሰው። Хорошо спасибо ይላል የራሻ ሰው፣ ያለ ድንች በቀር በአፉ አይቀምሰው። ሽንኳን ሽንሾ ሻንሼን ሾንኳን ይላል የቻይና ሰው፣ ያለ ኢትዮጵያ በቀር በአፉም አይቀምሰው። እውነቴን ነው። ዘንድሮ ቻይና ኢትዮጵያን ማስቲካ ሊያደርጋት ማላመጥ ነው በቃ ይዞ። እውነቴን ነው። ቻይና እውነቴን ነው። አይኑ ነው እንጂ ጠባብ፣ ለካ አፉ እንደዚህ ሰፊ ነው የቻይና ጅብ። አሁንማ በየቦታው መንገድ እንሰራለን ብሎ ቆፍረው ቆፍረው እዛም ቆፍረው ቆፍረው የኢትዮጵያ ተራሮቿ መባሉ ቀርቶ ጉድጓዶቿ እየተባለ ነው። ተራሮቿ ቀረ፣ ጉድጓዶቿ እየተባለ ነው። እና የሌለ ጎርፍ ዘንድሮ አልመጣም እንዴ? ከየት እንዳመጡት እኔ እንጃ። እንግዲህ ወይ ቦርቡሮ ወደ ቻይና ወስዶት እንግዲህ አገናኝተውት ይሆናል። እንግዲህ ይታወቃል። የቻይና ፍልፍሎች ናቸው። እውነቴን ነው። ቻይና አሁንማ እኔ በዝቶ በዝቶ አሁንማ ቻይና የሚመስል ልጅ ሁሉ በዛ ኢትዮጵያ ውስጥ። ለመንገድ ስራ ነበር የመጡት። ለመንገድ ስራ ይሁን ለልጅ ስራ ይሁን የመጡት አይታወቅም። ዞር ስንል ቻይና ነው። ዞር ስንል እንቅፋቱ ቻይና ነው። እና እውነቴን ነው። አሁን መንገድ ስራ ተቆፍሮ ተቆፍሮ በየቦታው መንገድ ተቆፍሮ ተቆፍሮ በቃ መንገዱ ምንም አይመችም ለመንገድ። አንዱ ከዚህ ከአሜሪካ ላሉ አንዱ አበሻ GPS ይዞ ይሄዳሉ። ከዚህ አፈር GPS፣ GPS አይደለም፣ ጅፕ ራሱ በመኪና በግድ ነው የሚሄደው። ራሱ መንገዱ ጅፕ የሚባል መኪና ራሱ ይዞ ሄደና አሉ ገና ሲከፍታት GPS ኧን "Oh my God" አለች። "Oh my God, who this planet? Oh my God, stranger." አሁን እኮ GPS ም ቢሰራ ኢትዮጵያ ውስጥ መንገዱ ራሱ ለጥሪ አይመችም። አሁን ተሰማ አባቀማ ጎዳና ለማለት GPS እንዴት ነው የምጠራው? ተሰማ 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 ስትል ደርሷል መታጠፊያው ላይ። ኃይሌ ገብረስላሴ ጎዳና ስትል አወቀችና "I know this guy, he's athlete, he's become president" አለች። ኃይሌ ዘንድሮ ሊያጫጫን ነው። ፕሬዚዳንት ሆናለሁ ብሏል። በቃ 10,000 ነው ኢኮኖሚው፣ 10,000 ነው፣ ሁሉም 10,000 ነው፣ ሁሉም 10,000 ነው። ከሱ ጋር 5,000 10,000 በሩጫ ነው በቃ። ፕሬዚዳንት ከሆነ እንግዳ ሁሉ ሲቀበል በሩጫ ቦሌ ድረስ ሄዶ እንግዳውን ጋም አውጥቶ መኪናም አይጠብቅም። ለነገሩ ኢትዮጵያ ምን ለመምራት ቀላል ነው። ኢትዮጵያ ማንም ተነስቶ መምራት ይችላል፣ እንደምናየው ከሆነ ማለት ነው። አይ ያ አዎ፣ እናንተ ሳቁ፣ እኔ ልሳቀቅ። እናንተ እዚያ ጨብጭቦ እኔ እዛ ጨበጨበ። ምንም አይደለም፣ ግድ የለም፣ ያለ ነገር ነው። ሰው ታሞ እንጂ ፈርቶ አይሞትም።
እውነቴን ነው። መቼም ፕሬዚዳንት ሲባል ቅድም ስለ ኃይሌ ስናወራ መቼም አሁን ጠቅላይ ሚኒስትራችን ነፍሳቸው ይማርና ከሞቱ ይኸው ጊዜው እንዴት እንደሚሮጥ አላውቅም። 2 ዓመት ሞላ። አሁን በቀደም 2 ዓመት ሲከበር ነበረ። ሲሞቱ ሁሉ እኔ እዚህ አሜሪካን ነበርኩ ለስራ መጥቼ እንዳጋጣሚ እና ሰው ሁሉ ሳይ ለቅሶ ይደርሳል። እኔ ብቻ ነኝ የቀረሁት። ከዛ ምን ይሉኛል ብዬ ቦሌ እንደደረስኩ ጭንቅላቴን ይዤ አልሰማሁም እኮ፣ አልሰማሁም እኮ እያልኩ ስል አንዱ ፌዴራል ጠጋ ብሎ፣ ዋይ አቶ ጨምላቃ አልሰማህም? የእውነት መሞታቸው አልሰማህም? አይ ለነገሩማ ሰምቻለሁ እንደው እዚህ። ዋይ ታዲያ ምን አባትህ አንዴ አልሰማሁም አንዴ ሰምቻለሁ። ምን አባትህ ይሸረሙጣል እንደዚህ ለመሸረም ለቅሶ መድረስ ነበር። መቼም የዛን ሰሞን ያው ለቅሶ ሰው ለመድረስ ቤተ መንግስት ይሄድ ነበረ በሰልፍ። እና አንዳንዱ ለቅሶ ለመድረስ ሳይሆን ቤተ መንግስቱን ለማየት ይመስላል። በዛው ሊየው ብሎ ቀና ቀና እያለ ነው የሚሄደው። ሌላው ጎንበስ ብሎ ሲሄድ እና አንድ አሮጊት ምን አባቱ በዚህ አጋጣሚ እንደው ቤተ መንግስቱ ሊየዋልና ተነስተው ሄዱ። አዩ፣ ተመልሰው መጡና አቤት አምላኬ እንደው ቤተ መንግስትን ያሳየኝ አምላክ አንተ ደግሞ ታውቃለህ አሉና ትንሽ ቀን እንደቆዩ እማማ አሏቸው። ወዬ አሉ። እከሌ እኮ ሞተ አላቸው። ደግሞ ማን ሞተ አሉ። አላሙዲ እኮ ሞተ ሲሏቸው፣ ውይ ውይ ደግሞ ፈርዶብን ሸራተንን ልናይ ነው አሉ። እሳቸው ጉብኝት አድርገውታል ሁሉም ነገር። ደግሞ በዛን ሰሞን መቼም ጠቅላይ ሚኒስትሩ ብቻ ሳይሆኑ ፓትርያርኩም ጳጳሱም አርፈው ነበር። ያው እንግዲህ እንደምታውቁት ጳጳሱ በሕይወት እያሉ ብዙ ይታሙ ነበረ። መቼም እንግዲህ እኔ አይደለሁም እዛ ሲያወሩ ሰምቼ ነው። እናንተ ሳቁ፣ እኔ ልሳቀቅ። አዎ እናንተ እዚያ ጨብጭቡ፣ እኔ እዛ ጨብ ጨብ የተባለ ነገር ነው፣ የታየ ነገር ነው። እና ጳጳሱ በሕይወት እያሉ ይታሙ ነበር እና እንትን ብቻ አይደለም፣ መስቀል ብቻ ሳይሆን መስቀል አወጣለሁ ብሎ አንዳንድ ጊዜ ሽጉጥ የሚያወጣሉ አሉ። እና አንዱ ሊሳለም አሉ ጠጋ ብሎ አባቴ ምናምን ብሎ ጎንበስ ሲል መስቀል አወጣለሁ ብሎ ሽጉጥ ላጥ። እንዲህ እንዲህ አባቴ ሽጉጥ ሽጉጥ ሲል አታካብዳ ይቀየርልሃል ብሎ ምን ታካብዳለህ? ይቀየርልሃል። አካብዳ። ለነገሩ የኛ ሰው ያካብዳል። ምንም ይሄም ብረት ነው፣ ይሄም ብረት ነው። ያ በብረት ነው የሚሰራው። ምን ችግር አለ? ደግሞ አንድ ጊዜ ቤታቸው ሲፈተሽ አሉ የጳጳሱ ያልተገኘ መሳሪያ የለም አሉ። ቤታቸው ውስጥ ምድረ መትረየስ ነሽ፣ ቦምብ ነሽ፣ ሽጉጥ ነሽ፣ ክላሽ ነሽ። በኋላም ጋዜጠኛ እንዴ አባቴ እርሶ የሃይማኖት አባት ኖት፣ ይሄ ሁሉ መሳሪያ ምን ይሰራልዎታል ሲል፣ ኧረ እኔ ምን ይሰራልኛል፣ ፌዴራሎች ናቸው ለስለት ያስገቡት አምጥተው ስለት ያስገቡት። ያው ነው ስለት እኮ ምን ጩቤም ስለት ነው የሚባለው። ያው ስለት ስለት ነው። ሌላው ቤተክርስቲያን ጧፍ ያስገባል፣ እዚህ ደግሞ ጧ ያስገባል። መቼም ነገርን ነገር ነው የሚያመጣውና እስቲ ለማንኛውም አሁንም በድጋሚ ለሁላችሁም በዓለም ዙሪያ ላለን ኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን እያልኩ ልባዊ ምኞቴን መግለጽ እወዳለሁ።